ሰላም ጤና ይስጥልን። የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁ? አዳዲስ መረጃዎችን ይዘንላችሁ ቀርበናል። በመረጃዎቻችን ደሴ ላይ ከቀናት በፊት ቤተክርስቲያኑን ወደ መስጊድነት እንቀይራለን በሚል ንግግር ስላደረገው ግለሰብ የተሰማ አዲስ መረጃ አለ፣ እነግራችኋለን። በመቀሌ ከባድ ግርግር ተፈጥሯል። የህወሓት ታጣቂዎች ከተማዋን እያመሷት ነው። በትግራይ የሽግግር መንግስት በሚል መቀሌ እየታመሰች ነው። ዝርዝር መረጃ ይዘናል። ህወሓት የሐዘን መግለጫ አውጥቷል። በሐዘን መግለጫው ላይም ለትግራይ ህዝብ ጠንከር ያለ ጥሪ አቅርበዋል። የህወሓትን መግለጫና ጥሪ በዝርዝር እንመለከተዋለን። በጎንደር ከተማ የፋኖ መሪ የነበረን አንድ ግለሰብ ለመያዝ ሙከራ ተደርጓል። ምን ተፈጠረ የሚለውን በዝርዝር ይዘናል። እንዲሁም ፑቲን መሞት አለባቸው ተብሏል። ማነው ይህንን ያለው? ለምንስ ነው መሞት አለባቸው የተባሉት የሚለውን በመረጃችን እንዳስሰዋለን። እስከ ፍጻሜው ድረስ ቪዲዮአችንን like፣ ቻናላችንን subscribe በማድረግ አብሮነታችሁ ከኛ ጋር ይሆን። ደሴ ላይ ከቀናት በፊት ቤተክርስቲያን አፍርሰን መስጊድ እንሰራለን ያሉት በህግ ቁጥጥር ስር እየዋሉ መሆኑ ታውቋል። ከሰሞኑ ቤተክርስቲያንን ወደ መስጊድነት እንቀይራለን በሚል ግጭት ቀስቃሽ ንግግር ያደረጉት ግለሰቦች በቁጥጥር ስር እየዋሉ እንደሚገኙ ተነግረዋል። በጎንደር ተጀምሮ በወራቤና በሌሎች አካባቢዎች ግጭት ለመፍጠር ሙከራ በተደረገበት በዚህ እንቅስቃሴ ደሴ ገንዳ ውሃ መስጊድ ውስጥ በተደረገ ውይይት አንድ ግለሰብ ቤተክርስቲያን አታቃጥሉ፣ ወደ መስጊድነት እንቀይረዋለን ሲል የየትኛውንም የሃይማኖት ተቋም የማይወክል ንግግር ያደረጉት ግለሰቦች በቁጥጥር ስር ውለዋል። አለመታየት እንጂ አለማወቅ ከተጠያቂነት አያድንምና ይህንን ንግግር ያደረገው ግለሰብ በደሴ ከተማ በቁጥጥር ስር ውለዋል። ሌሎች ተጨማሪ ግጭት ቀስቃሽ ንግግር ያደረጉ ግለሰቦችም በፖሊስ እየታደኑ ይገኛሉ። ለዘመናት አብሮ የኖረውን ሙስሊምና ክርስቲያንን በጥርጣሬ እንዲተያይና ብሎም ወደ ግጭት እንዲገባ ለማድረግ የተደረገው ሙከራ እየከሸፈ ይገኛል። ከጎንደሩ ጋር በተያያዘም በግጭት ውስጥ እጃቸው አለበት የተባሉት በቁጥጥር ስር እየዋሉ ይገኛሉ። ከጎንደሩ የታቀደ ጥቃት ጋር በተያያዘ አሁንም በርካታ መረጃዎች እየወጡ ይገኛሉ። በርካቶችም በቁጥጥር ስር እየዋሉ ነው። በወራቤ ከተፈጸመው ጥቃት ጋር በተያያዘም የተቋቋመው ኮማንድ ፖስት ወንጀለኞችን አሳዶ እየያዘ ለሕግ እያቀረበ ይገኛል። በመቀሌ የተፈጠረውን ግርግር ወደሚመለከተው መረጃችን ስንወስዳችሁ ባለፉት ቀናት በመቀሌ ከተማ የሆነ ግርግር ተፈጥሮ እንደነበር ተገለጸ። የግርግሩ መነሻ ህወሓትን የሚቃወመውን ህዝብ በሳልሳይ ወያኔ ፓርቲ መሪነት ለመሰብሰብ ሙከራ በማድረጉ ነው። በመቀሌ ከተማ የህወሓት አካሄድ በቃን ያለው ህዝብ ተሰብስቦ ለመምከር ጥረት በሚያደርግበት ሰዓት ህወሓት ከ600 በላይ ታጣቂዎችን በማሰራጨት የተሰበሰበውን ህዝብ በኃይል በትኖታል። በዚህም የተነሳ በመቀሌ ላለፉት ቀናት ከፍተኛ የሆነ ግርግር ተፈጥሮ እንደነበር ተገልጿል። በአሁኑ ሰዓት ህወሓትን የሚቃወም የፖለቲካ እንቅስቃሴ ማድረግ በቀጥታ እንደሚያስገድል ሳልሳይ ወያኔ የተባለው የትግራይ ተቃዋሚ ፓርቲ አስታውቋል። የህወሓት ታጣቂዎች መቀሌን ማመስ የጀመሩት ከባለፈው ቅዳሜ ዕለት ጀምሮ እንደሆነ ተነግሯል። በትግራይ ክልል የፖለቲካ ምህዳሩ ሙሉ በሙሉ ተዘግቷል ያለው ሳልሳይ ወያነ ትግራይ የተባለው ተቃዋሚ የፖለቲካ ድርጅት በክልሉ ፖለቲካዊ እንቅስቃሴ ለማድረግ የማይቻል ሆኖብኛል ብለዋል። በትግራይ የሚንቀሳቀሱት የተቃዋሚ ፓርቲዎችና ህዝቡ ህወሓት ፈርሶ በትግራይ ክልል የሽግግር መንግስት እንዲቋቋም ጥረት እያደረጉ ነበርም። ስልጣን እንደ ከረሜላ የሚጣፍጣቸው የህወሓት ሰዎች ግን የምን ሽግግር መንግስት ነው በማለት ይህንን ሀሳብ ያመጡትንና የደገፉትን በሙሉ እያፈኑ በመግደል ላይ መሆናቸውን ሳልሳይ ወያኔ ተናግረዋል። በትግራይ የሽግግር መንግስት ተመስርቶ ከፌዴራል መንግስቱ ጋር ስምምነት በመፍጠር ህዝቡን እንዲታደግ ታስቦ ነበርም። ይሁን እንጂ ህወሓት ይህ ሲደረግ እኔ ሞቼ ነው ቆሜ ሲል የተለመደውን እርምጃ እየወሰደ ይገኛል። በርካቶችም እንደተገደሉ ተነግረዋል። ቅዳሜ ዕለት የተጀመረው እርምጃ አሁንም ቀጥሎ በርካታ ህዝብ እየታፈነና እየታሰረ ይገኛል። በትግራይ ሲንቀሳቀሱ የነበሩ እውነታውን የሚዘግቡ ሚዲያዎችና ጋዜጠኞች ታስረዋል። የተቃዋሚ ፓርቲ ኃላፊዎችና ደጋፊዎችም እየተሳደዱ ይገኛሉ። ግርግሩ ለህወሓት የተቃውሞ እሳት እንዳይለኩስበት በመስጋት ታጣቂዎችን በመቀሌ ከተማ በትኗቸዋል። ከዚህ በተጨማሪ ፓርቲው ሳልሳይ ወያኔ የተባለው ፓርቲ ትግራይ ክልል በአስከፊ ማህበራዊና ኢኮኖሚያዊ ችግሮች ላይ እንደምትገኝ ገልጿል። ለዚህም ተጠያቂዎች ያላቸውን አካላት ጠቅሷል። ለችግሩ ተጠያቂዎች ትግራይ ክልል ላይ መዘጋትና ከበባ የጣለው የኢትዮጵያ መንግስት እንዲሁም ሁኔታውን መምራት ያልቻለው በህወሓት የሚመራው የትግራይ ክልል አስተዳደር ናቸው ብሏል።
የህወሓትን የሐዘን መግለጫ ወደሚመለከተው መረጃችን ስንወስዳችሁ ህወሓት መግለጫ አውጥተዋል። ህወሓት ባወጣው የሐዘን መግለጫ እያንዳንዱ የትግራይ ተወላጅ በጊዜ የለም መንፈስ የወንድሞቹን ደም ለመመለስ እንደሚረባረብ ጥሪ አቅርበዋል። ህወሓት የሐዘን መግለጫውን ያወጣው በጀነራል ወዲ ነጮ ሞት ምክንያት ነው። የዚህ የሐዘን መግለጫው ሜጀር ጀነራል ገብረመድህን ወይንም ወዲ ነጮ ሚያዝያ 24 ቀን 2014 ዓ.ም በመንግስት ሴራ ይህንን ህዝብንና ሀገርን ከማገልገል ውጪ ሌላ ምንም አይነት ኃጢአት የሌለውን ጀግና ታጋይ ሜጀር ጀነራል ገብረመድህን ፍቃዱ ወይንም ወዲ ነጮ አጥተኗል ብሏል። ህወሓት ባዘን መግለጫው የጊዜ ጉዳይ ካልሆነ በስተቀር በወዲ ነጮ፣ ጀነራል ሰዓረ መኮንን፣ ሜጀር ጀነራል ገዛኢ አበራ እንዲሁም ሌሎች በግፍና በጭካኔ የተገደሉ በመቶዎች የሚቆጠሩ ከፍተኛና የበታች መኮንኖችና ወታደሮች ተጠያቂ እንደሚሆን ወዳጅና ጠላት ሊያውቀው ይገባል ብለዋል። ይሁን እንጂ ጀነራሉ ህወሓት በመከላከያ ሰራዊት ሰሜን እዝ ላይ ለፈጸመው ጥቃት በመተባበር ግንኙነቱን በመቁረጥ የሰሜን እዝ እንዲጨፈጨፍ ያደረጉ ናቸው። ጀነራሉ ህይወታቸው ያለፈው ወህኒ ቤት ግቢ ውስጥ ከቤተሰባቸው ጋር በመነጋገር ላይ ሳሉና በድንገት ራሳቸውን ስተው ከወደቁ በኋላ እንደሆነ ተገልጧል። ሜጀር ጀነራል ገብረመድህን ከተከሰሱባቸው ወንጀሎች መካከል ህወሓት ለፈጸመው ጥቃት ጠቃሚ መረጃዎችን ማቀበልና የወታደራዊ ሬዲዮ ግንኙነቶችን ማቋረጥ የሚሉት ይገኙበታል። ህወሓት ግን ጀነራሉ የተገደለው በሴራ ነው ሲል አስተባብሏል። ወዲ ነጮ ገዛኢ አበራና ጀነራል ሰዓረ መኮንንም የተገደሉት በሴራ ነው ብሏል። የፋኖ ቤት መከበቡን ወደሚመለከተው መረጃችን ስንወስዳችሁ የጎንደር ከተማ ፋኖ ሰብሳቢ ፋኖ ሰለሞን አጠናው ቤቱ ቢፈተሽም እርሱ ግን እንዳልተገኘ ተነግሯል። የዘር ያዕቆብ አዝመራው ሻለቃ አዛዥና የጎንደር ከተማ ፋኖ ሰብሳቢ ፋኖ ሰለሞን አጠናው በሌለበት ቤቱ በጸጥታ ኃይሎች ተከቦ ካደረ በኋላ ንጋት ላይ ገብተው ፍተሻ ማድረጋቸውን የገለጸው የሻለቃው የህዝብ ግንኙነት ኃላፊ ማቴዎስ መንግስቱ ነው። ፋኖ ማቴዎስ እንዳለው ሰለሞን አጠናው በሌለበት ቤቱ ተፈትሾ አንድ የክላሽንኮቭ መሳሪያ ተወስዶበታል። ሚያዝያ 24 2014 ንጋት ላይ በተደረገው ፍተሻም የፋኖ ሰለሞን አጠናው ባለቤት የመፈተሻ ወረቀት እየጠየቀች ቢሆንም ታጣቂዎቹ ፈቃደኛ አለመሆናቸው ተነግረዋል። በተመሳሳይ በጎንደር ከተማ አራዳ አካባቢ ልቅሶ ላይ የነበሩ ፋኖች የጸጥታ ኃይሎችን እንቅስቃሴ በመስጋት ልቅሶን አቋርጠው ሂዷል ተብሏል። መሳሪያ እንዲያወርዱ ፍላጎትና እንቅስቃሴም ጭምር መጀመሩን አውቀናል ብሏል። ፋኖ ማቴዎስ በተያያዘም ፋኖ ሰለሞን አጠናው አካውንት ገንዘብ በመላክ ለመወንጀል እየተሰራ ነው በሚል አካውንቱን መዝጋት እንደተቻለ ተገልጧል። ፋኖ ሰለሞን ሚያዝያ 18 2014 በጎንደር ከተማ የሃይማኖት ግጭት ለማስመሰል ታቅዶ የተፈጸመውን ጥቃት በማውገዝና በማረጋጋት በኩል ትልቅ ሚና እንደነበረው ተነግሯል። የአሁኑ ፍተሻ ከዚህ ግጭት ጋር ሊያያዝ እንደሚችል ተነግሯል። ወደ መጨረሻው መረጃችን ስንወስዳችሁ የዩክሬኑ ዋና ባለስልጣን የሩሲያ ወረራ ሊያበቃ የሚችለው በመሪው ቭላዲሚር ፑቲን ሞት ብቻ ነው ሲሉ ተናገሩ። የዩክሬን መከላከያ ኢንተለጀንስ ኃላፊ ኪሪሎ ቡዳኖቭ ሰኞ ዕለት ታትመው ከአዲሱ የዩክሬን ድምፅ ጋር ባደረጉት ቃለ ምልልስ የሩሲያና የዩክሬን ጦርነት ሊያበቃ የሚችለው በፑቲን ህልፈት ነው፣ ሊሳካ የሚችልበት እድልም ሰፊ ነው ሲሉ የአገራቸውን ድልም ይረጋገጣል ብለዋል። አትጨነቁ፣ ዩክሬን ታሸንፋለች ሲሉ ቡዳኖቭ ዝተዋል። ፑቲን ሊገደሉ እንዴት እንደሚችሉ ግን አላብራሩም። ይሁን እንጂ ፑቲንን ለማስወገድ በስራ ላይ ቀንና ሌሊት የተጠመዱ አገራት እንዳሉ መረጃዎች ይጠቁማሉ። የቃላት ፕሮፓጋንዳቸውም የዚሁ አካል እንደሆነ ተጠቁመዋል። አበቃን። ሰናይ ጊዜን ተመኘን። ኢትዮጵያ ታሸንፍም።